Thank you የኔ ማር፣ thank you። Grand ሀበሻ Business Event ያስተዋወቀኝ ምርጥ እህቴ፣ ብዙ ነገር የተባበረችኝ እሷና ቤተሰቦቿ ልጆቿ።
እኛ የደረስንበት እናንተም እንድትደርሱ ጸሎታችን ነው። እግዚአብሔር አምላክ ይቀበለዋል። እድሜን ጤና ይስጣችሁ።
ልቅም ተደርገው የተሰሩ የሸማኔ ጋቢዎች፣ በ laboratory test ጥራታቸው የተመሰከረላቸው first grade organic shea butter እንዲሁም castor oil። በተለያየ ሀገር ላላችሁ ገና ጥበብ website ላይ ታገኙታላችሁ። ጤና ይስጥልኝ ውዶችዬ፣ እንዴት ከርማችሁልኛል? ዛሬ እንግዲህ በእንደዚህ አይነት መልኩ ለብሼ ጓደኛዬን እየጠበኳት ነው። ወዳጄ ልበላት፣ ጓደኛዬ ልበላት፣ በቃ በጣም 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 ባለውለታዬ ብላት ደስ ይለኛል። እስከ መጨረሻው ድረስ ተከታተሉን። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ አደራ እያልኩኝ ኑ እንቀበላት። እኔ የትም ቦታ ስሄድ ሀብቴ ሰው ነው። እግዚአብሔር በእውነት ሰው ነው የሚሰጠኝና እሌኒ እግዚአብሔር ከሰጠኝ ሰዎች ውስጥ አንዷ ናት። ሌኒዬ፣ የኔ ቆንጅዬ።
ስሚ ልንገርሽ፣ አሞሬ የኔ ማር፣ እንዴት ነሽ?
እግዚአብሔር ይመስገን። ውይ በጣም ደስ ብሎኛል ስላገኘሁሽ።
እኔም ራሱ ይኸውልሽ፣ አዎ ረጅም ጊዜ ሆነብን እኮ። አሁን ግን በቃ ትልቅ surprise ይዘልሽ ነው የመጣሁኝ። እንግዲህ ኤልሲዬ ተዘጋጅተሻል? ተዘጋጅተሻል? እናትና አባቴ ይኸውልሽ የ50 ዓመታቸው anniversary ነው። እንዲያውም በቃ በየት አገኛት ብዬ ነበር የማስበው። በዚህ አጋጣሚ የሚቀጥለው ቅዳሜ ነው፣ እንዳትቀርብኝ። ይኸው 50 ዓመት ማለት በአሁን ጊዜ አስቢኝ፣ የእግዚአብሔር እንትን ነው፣ ትድልት ነው። ወይ አባት የለም ወይ እናት የለችም፣ ብዙ ነገር አለ እንግዲህ አሁን የምናውቀው። ግን ይሄን ሰጥቶሽ እግዚአብሔር ማመስገን ትልቅ ነገር ነውና በዚህ ቀን ደግሞ አንቺ ብትይ መርጠሽናል።
ወይኔ በደስታ፣ በእውነት በደስታ። እንግዲህ flight ኤን extend ላደርግ ነው ለአንድ አዳር።
ግድ ይላል፣ ግድ ይላል። ከዚህ ቀን በኋላ የለም እንግዲህ።
አባትሽን አውቃቸዋለሁ። ባለፈው
አዎ፣ ያለፈው ዓመት ተገናኝታቸዋል።
በተለይ በዚህ በጣም ከባድ ዘመን 50 ዓመት በትዳር መቆየት፣ ልጆች አሳድጎ የልጅ ልጅ ማየት፣
የልጅ ልጅ ማየት፣ እሱ እኮ ነው በቃ እግዚአብሔር አዎ ኤልሲዬ፣ እግዚአብሔር ይመስገን ለዚህ ላደረሰን።
መታደል።
እኛም ሰብሰብ ብለን ቤተ ዘመድ እንዲያውም surprise ነው፣ እነሱ አያውቁም። ሁሉ ቤተሰብ ይመጣል እና እግዚአብሔር የምናመሰግንበት ቀን ነው። ለዚህ ላደረሰን ያስፈልጋል።
ውይ በጣም ደስ ይላል።
አዎ።
በጣም ደስ ይላል። ሻይ ሻይ እንጠጣና ከዛ እንግዲህ እስቲ
ሽፎኖችን ነኝ። ጊዜ የለም፣ ጊዜ የለም።
ወደ ገደለው ነው።
ሽፎን ወደ ገደለው እንገባለን።
ሻይ።
Thank you ኤልሲ። እንዴት ያምራል ብርጭቆቹ ደግሞ። አዎ።
እንትን ደስ ይላሉ።
ደስ ይላሉ። በጣም።
እና ደግሞ የሆነ በቃ ሙቀቱን በደንብ ይይዝልኛል። በይ እንግዲህ ቤት ያፈራው ነው።
Thank you አሞሬ።
በሻይ ነው እንግዲህ።
አሁን እንጂ የሀገር ቤት ቅመም ነው እንዴ? እንዴት ደስ ይላል ቅመሙ። አዎ፣ የራሴ በጣም ይጣፍጣል ቅመሙ፣ አይገርም? ልጆች በጣም ደህና ናቸው። ኤልስዬ እንግዲህ ልጄ ያ የመጨረሻው አምና ተመረቀ። እግዚአብሔር ባርኮኛል፣ ተመስገን ማለት ነው። መታደል። አሁን ደግሞ ይኸው የእናትና አባቴ ይሄንን ደረሰ። እግዚአብሔርን ማመስገን ነው። መባረክ።
እንዴት ደስ ይላቸው።
በጣም የልጅ የምርቃት ቀንም እንዴት ደስ እንዳላቸው እናቴ ወይ አዎ ብታያት እናት ብን ያለችው ደስ ብሏት እኔም እንዴት ደስ እንዳለኝ ልነግርሽ አልችልም። እና ከዚህ በላይ ምን አለ? እግዚአብሔርን ማመስገን ነው።
መባረክ። ብታምኑኝም ባታምኑኝም AC በርቶ ቢሮ ውስጥ still ይሞቅ ነበር እና በተለይ በዚህ ዓመት ለንደን ላይ እኔ እንጃ እንደዚህ አይነት ሙቀት አይተው የሚያውቁም አይመስለኝም። እና ከቢሮ ደጃፍ ላይ ወጥተን ልብሱን እየለካን ንፋሱ በጣም ደስ ይል ነበረ። እንዲሁም ደግሞ አየሩ፣ ብርሃኑ በትክክል የልብሱን የውበት color እንዲያወጣው ብለን እየቀያየርን እዚህ ጋር ሰው የአላፊው አግዳሚው ስታምሩ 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 እያለን በጣም ደስ የሚል አይነት ጊዜ እያሳለፍን ነበር። መቼም ሴቶች ስንገናኝ በልብስ አንጨክንም። የትኛውን ለብሼ ልሂድ እያልኩ እያስመረጥኳት ነበር።
እናሳይሻለን እንግዲህ እንጂ እኔ በጣም ነው የወደድኩት። Color ኡም ብትይ አሰፋፉ ብትይ ይኸውልሽ። ወደድሽው? ምን ንግግር ያስፈልገዋል? በስመ አብ፣ እኔ መቼም የአመቱ color ብዬዋለሁ። ኤልስዬ የአመቱ color፣ የአመቱ color ብዬ እንዴት እንደሚያምር አረንጓዴነቱ ማብለጭለጩ፣ በስመ አብ እንዴት ደስ እንደሚል ጉድ።
አረንጓዴ I don't know፣ አረንጓዴ ፋሽን ነው እንዴ? እኔ አረንጓዴ በዚህ አመት ልዩ ፍቅር ይዞኛል። የቱ ያምራል? ያምራል አይደል? ለንደን እንደሆነ ማንም ሰው እየመጣ ቪዲዮ የሚቀርጽባት ናት። ምን አይሞቃት አይደንቃት፣ ለንደን አይሞቃት አይደንቃት ያለሽ ፎቶና ቪዲዮ ሁሉም የሚቀርጽባት ናት። በማግስቱ ማንቸስተር ከለንደን እንግዲህ የ2 ሰዓት መንገድ ነው። ተነስቼ ስሄድ ዝግጅቱ ቦታ እንደዚህ አምራ ተውባ ደምቃ የቤተሰቦቿን ዝግጅት እሷና እህቷ በስመአብ እንዴት እንደሚያምሩ እንደነበረ፣ ቤተ ዘመድ በሙሉ እንደዚህ የሚያምር አንድ አይነት ጥበብ ለብሰው የእናትና አባታቸውን 50ኛ የትዳር ዓመት ሲያከብሩ የነበረውን ቆይታ ተጋበዙልኝ። እንዴት እንደሚያምሩ። እህትማማቾቹ እናትና አባታቸውን ሲንከባከቡ፣ ሲያጎርሱ፣ የሚጠጣ ሲያቀርቡ፣ ልብሳቸውን ሲያስተካክሉላቸው ሁላችንም እያየን በቃ እየመረቅናቸው ታድለው እያለን በቃ እንዲሁ እየተቀባበልናቸው እኛም የደስታው ተቋዳሽ በመሆናችን በመገኘታችን በጣም ደስ እያለን ደስ የሚል ጊዜ ነበር እያሳለፍን የነበረውና እንደ ስንቶቻችን ይህንን ጸጋ አይተናል፣ ስንቶቻችን ይህንን እድል አይተናል። በቃ መታደል ነው በእውነት። አንዳንዴ ሰው እግዚአብሔር የሰጠውን እድል ሲንከባከብ ማየት ራሱ መባረክ ነው።
በዚህ አጋጣሚ እንደዚህ የተዋቡ ቀለል ያሉ በማንኛውም አይነት ዝግጅት ላይ የምንለብሳቸውን ሽፎኖች የምታቀርብልን የወርዲ ሽፎን ናት። ያው እንግዲህ በአዲስ አበባ ያላችሁ በጣም ብዙዎቻችሁ ታውቋታላችሁ። በተለያየ ሀገር ለምትኖሩ ደግሞ ገና ጥበብ website ላይ ገብታችሁ order ማድረግ ትችላላችሁ። እዚህ ዝግጅት ላይ በመገኘቴ እንዴት ደስ እንዳለኝ፣ እንዴት እንደተባረኩበት፣ በእውነት የሚጋባ ፍቅር ብየዋለሁ። እርስ በርሳቸው ያላቸው ፍቅር እዚህ ጋር እንደምታዩት የእሌኒ ባለቤት የእሌኒን እናትና አባት እያጎረሰ እየጎረሰ እየመረቁ እየተመራረቁ በጣም ደስ የሚል የሚጋባ መከባበርና የሚጋባ ፍቅርን ነው ያየሁበትና ውድ የኔ ተከታታዮች፣ እንግዲህ እንደዚህ አይነት ተምሳሌት የሚሆኑ ቤተሰቦች ስናይ comment ላይ ሁላችሁም እንድትመርቋቸው፣ ብዙ ተባዙ። እንግዲህ በእውነት በዚህ በተለይ በጣም አስከፊ በሆነበት ጊዜ ትልቅ ተምሳሌታችን ስለሆኑ መርቋቸው።
እንኳን ለዚህ አበቃችሁ ሁላችሁንም በእውነት። ስታምሩ ስታምሩ።
የትዳር 50ኛ ዓመታቸውን በሰው ሀገር እንደዚህ ሞቆ ደምቆ ከተለያየ ሀገር ዘመድ አዝማድ ተሰባስቦ ልጆቻቸው እየተንከባከቧቸው፣ በተለይ እህትማማቾቹ ሲጨፍሩ እንደዚህ አንድ አይነት ለብሰው እንዴት ያምራሉ። የእነሱን እድል ይስጠን ነው የሚባለው።
ይሄው ማማ የ50 ዓመት 50 ዓመት የጋብቻ እያልኩ ነው። እኛም እንደናንተ ያድርገን። መርቁን፣ መርቁን እውነት ማለት ነው። እሰይ ማማ ለእኛም መርቁን እያላችሁ ነው። ኤልሴ መርቁን፣ እኛም እንደናንተ ያድርሰን።
ጥዕና ንሃብክን፣ ደቅኽን ብሰላም ኣዕቢኽን ኣብዚ ንሕና ዘለና ክትበጽሓ እግዚኣብሄር ክሕግዘክን እዩ። ጥራሕ ምልማን።
እኛ የደረስንበት እናንተም እንድትደርሱ ጸሎታችን ነው። እግዚአብሔር አምላክ ይቀበለዋል። እድሜን ጤና ይስጣችሁ።
እሺ፣ እሌኒ ፎቶ ልነሳና ልሂድ።
እሺ፣ ጠጅ ጠጅ ያለሽ እንዴ? የት አለ ባለ ፎቶ?
ደስ አላችሁ። በሁሉም በተከታታዮቼ ስም መባረክ በእውነት።
እውነትሽን ነው ኤልሲ። እኔ ደግሞ በጣም ነው የማከብርሽ፣ በጣም ነው የምወድሽ። ለዚህ ቀን ብለሽ ከየትና ከየት መጥተሽ እኛን ለማክበር እግዚአብሔር ያክብርሽ። እንደዚህ ደግሞ አንድ ቀን የእኛም ያሳየን፣ ለእኛ ለራሳችን እንበል።
50 የትዳር አመት።
በጣም ይገርማል። መታደል ነው። እግዚአብሔር ለዚህ ላደረሰን ደግሞ ምስጋና ያስፈልገዋል። እንግዲህ ከወዳጅ ከዘመድ ሁሉ ደስ ብሎኝ ውለዋል።
እንዴት ደስ ይላል!
አንቺም አመሰግናለሁ።
ስታምሩ!
Thank you.
ጥበባችሁ፣ አለባበሳችሁ ሁሉ ቤተ ዘመድ በሙሉ አንድ አይነት ልብስ።
Thank you, thank you ኤልሲ፣ እውነትሽን ነው። ያምራል። የአበሻ ቀሚስ እኮ ሁሌ ያኮራል። ታውቂያለሽ።
ውይ በጣም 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 ታምራላችሁ። ስላየሁሽ ደስ ብሎኛል ሌንዬ። ብርር ብዬ መጥቼ ብርር ብዬ ተነስቼ ሊሄድ ነው ሰዓት።
እሱ point ላይ ነው እንግዲህ መጥፎነት። ከኛ ጋር ብታመሽ ደስ ይለኝ ነበር፣ ግን የእሷ ነገር ከደቂቃ ወደ ደቂቃ ነው።
ሰዓት የለም።
ሌላ
ከአንድ ፕሮግራም ወደ ሌላ ፕሮግራም።
ወደ ሌላ ፕሮግራም ሁሌ ምን ይደረግ።
አይ ነው፣ አይ ነው። እንኳን አየሁሽ። Thank you የኔ ማር፣ thank you። Grand ሀበሻ Business Event ያስተዋወቀኝ ምርጥ እህቴ፣ ምርጥ ምርጥ office ያገኘችልኝ ለንደን ላይ እሷ ናት። ብዙ ነገር የተባበረችኝ እሷና ቤተሰቦቿ ልጆቿ ተንከባክባችሁ
እኔ ስንት ነገር ልማር ከአንቺ እየጠበቅኩኝ።
በእውነት በእውነት thank you, thank you, thank you በሁሉም ስም።
ባታምኑኝም እንዴት በብርሃን ፍጥነት አሩጦ Uber ኡ እንዳመጣኝ ማመን ያቅታችኋል። ተባጥሼ train ኑን ለ2 ሰከንድ ልዩነት ነው ሮጬ የደረስኩበት። በርሬ ደግሞ የሚገርማችሁ ይሄንን train ባጣ ሌላ train የለም ከማንቸስተር ወደ ለንደን የሚገባ። እኔ ደግሞ ዛሬ ለንደን አድሬ ከዛ ነገ ነው ወደ Italy flight ኤ። በስመ አብ በጣም ደስ የሚል ጊዜ፣ በስመ አብ በጣም ደስ የሚል ግን በሩጫ፣ በቃ በሩጫ። ግን እሌንዬን በአካል በመገኘት እንኳን ደስ አለሽ፣ መታደል ለዚህ ደስ ስለሚል ቀን አክብራ ጋብዛኝ አክብሬ መገኘት ነበረብኝና በቃ ደስ አለኝ። ደስ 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 አለኝ። ስለተከታተላችሁኝ ከልቤ አመሰግናለሁ። ልብሴን ልጁ እየነዳ ሽፎኔን እንዴት አሽቀንጥሬ እንዳወጣሁት ቲሸርቴን ከላይ አድርጌ በቃ life ይሄን ሁሉ ያስተምራችኋል። Time management ትላላችሁ። በስመ አብ አብርሮ አብርሮ የተባረከ የተባረከ Uber አጋጠመኝ። አብርሮ አደረሰኝ። ሮጬ የደረስኩበት train ኤን የመጨረሻውን train ይዤ ወደ ሆቴሌ፣ ነገ በጠዋት ወደ ቤቴ። ይህንን ይመስላል ቆይታ። እኛንም የእነሱን ጸጋ ይስጠን። ስለተከታተላችሁኝ ከልብ ያመሰግናለሁ። በዚህ አጋጣሚ አክብረሽ ስለጠራሽኝ እሌንዬ፣ መላው ቤተሰብሽ ባለውለታዎቼ በጣም በጣም አክባሪዎቼ ናችሁ። ሁላችሁንም ክብር ይስጥልኝ። በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ እያዝናኑ በሚያስተምሩ በተለያዩ ደሳስ በሚሉ ቪዲዮዎች እስከምንገናኝ ስለተከታተላችሁኝ ከልብ አመሰግናለሁ። Bye.